ጤና ኢንስቲትዩት ከተቋቋመ አጭር ጊዜ ያስቆጠረ ቢሆንም በመንግስት የተጣለበትን ኃላፊነት ከመወጣት አንጻር ከፍተኛ ድርሻውን ከሚወጡ ተቋማቶች ውስጥ አንዱ ነው። ባቸው ዋና ዋና ተግባራቶች አዳዲስ በሽታዎችን በፍጥነት መለየት፣ የምርምርና ሪፈራል ላቦራቶሪ ማዕከል ሆኖ ማገልገል እንዲሁም ባለድርሻና አጋር አካላቶችን በማስተባበር ዘመናዊ እና ጥራት ያለው የላቦራቶሪ አገልግሎትን ተደራሽ በማድረግ በክልሉ ውስጥ ያሉ ጤና ተቋማትን ጥራቱን የጠበቀ የላቦራቶሪ አገልግሎት ለህብረተሰቡ እንዲያቀርቡ ማስቻል። ስለሆነም በሁሉም የጤና ተቋም ጥራት ያለው የላቦራቶሪ አገልግሎት እንዲኖር እና የክልሉን ነባራዊ ሁኔታ ባገናዘበ መልኩ ቀጣይነት ያለው የጤና ላቦራቶሪ ልማት እንዲኖር ተግባራዊ እንቅስቃሴ በማድረግም እያሳየ ያለው ጅምር ውጤትና ለህብረተሰቡ እያበረከተ ያለው አስተዋጽኦ ትልቅ ትርጉም የሚሰጠው ነው። በተለይ ባጋጠሙ የጸጥታ ችግሮች ጋር ተያይዘው ባለሙያው የሚፈለጉ ግብአቶችም በሚፈለግበት ጊዜና ወቅት ባለመድረሳቸው የሚከሰቱ ወረርሽኞችን በተገቢው ለይቶና ውጣ ውረዶች ሳይበግረው ለህብረተሰቡ እያበረከተው ያለው አስተዋጽኦ የክልሉ መንግስት፣ ሁሉም ህብረተሰብ ትልቅ እውቅና ሊሰጠው የሚገባ ነው። ሰላም ከሚጎዳቸው ተቋማቶች ግንባር ቀደሙ የጤናው ዘርፍ ስለሆነ ጤናማ ህብረተሰብ ሳይኖር ደግሞ ቀጥታ ግንኙነቱ ማህበራዊ ጤና ብቻ ላይ የሚቆም ሳይሆን ማህበራዊ፣ ኢኮኖሚያዊ እድገቱም ላይ የራሱ ተጽዕኖ ስለሚኖረው ያንን ተጽዕኖ ለመቀነስ በተለይ በክልላችን እያጋጠመ ያለውን የሰላም እጦት ሳይበግረው ሰራተኛው አቅሙ በፈቀደ ልክ እያደረገ ያለው አስተዋጽኦ ውጤታማ እንዲሆን የላብ አገልግሎቱ በተገቢው እንዲሰራ እየተደረገ ያለው ድጋፍ የክልሉ መንግስት እውቅና ሊሰጠው የሚገባ ነው። ከዛም በተጨማሪ የተለያዩ ተቋማቶች በተለይ ተከታትለው ሙሉ ቅኝትን በማድረግ ለተቋሙ እየሰጡት ያለው እውቅና ተቋሙ እስከዛሬ ለሰራቸው ላከናወናቸው እውቅና ማግኘቱ አንዱ መልካም ገጽታ ሆኖ በሌላ በኩል ደግሞ ለቀጣይ ስራዎችም ትልቅ ጉልበት ሆኖት እንዲያነሳሳው እድል የሚፈጥር ስለሆነ ተቋማቶች በሀገር ደረጃ ለተቋሙ የሚሰጠው እውቅና ለሰራው እውቅና መሰጠቱ እንዲሁም ለቀጣይ ጉዞው መሰረት የሚጥል ትልቅ አቅም ስለሆነ ይህ እውቅና ማግኘቱና ለህብረተሰቡ የሰጠውን አገልግሎት መሰረት ተደርጎ ዛሬም ታዳሚዎች እስከ ዛሬ ላገኘው እውቅና ቀጣይም ለሚሰራው በራሴና በምክር ቤቱ ስም እውቅና እንድትሰጡልኝ እጠይቃለሁ። እሱ ብቻ አይደለም። ይህ ተቋም ለምርምርም ሌሎች ተቋማቶችንም በማገዝ ደረጃ እየሰራ ያለው ቀላል የሚባል አይደለም። ጥራት ያለው አገልግሎት እንዲገኝ ወረርሽኝን ፈጥኖ ለመግታት በሚደረገው በተለይ ባለፉት አንድ ሁለት ዓመታቶች ያጋጠሙ ያሉ የወረርሽኝ በህብረተሰቡ ላይ የሚያደርሰውን ጉዳት ፈጥኖ አይቶ መፍትሄ በማግኘትና ለሌላ ተቋማትም የልምድ ልውውጥ ማዕከል ሆኖ እያገለገለም ስለሆነ ለተቋሙ ብቻ ሳይሆን ለክልላችንም ትልቅ ፈርቀዳጅ እና ትልቅም ሀብት ስለሆነ በድጋሚ ይህንን ሁሉ ስኬት እንዲያደርጉ ውጤት ላመጡ የተቋሙ አመራሮች፣ ሰራተኞች እንዲሁም አጋርና ባለድርሻ አካላቶችም በራሴና በአማራ ሕዝብ ስም ላቅ ያለ ምስጋና ለማቅረብ እወዳለሁ። ክቡራትና ክቡራን፣ ዛሬ የተገናኘንበት ዋናው ምክንያት የጤና ላብራቶሪ ፌስቲቫል ነው። ይህ የጤና ላብራቶሪ ፌስቲቫል እስከ ዛሬ የሰራናቸውን የተሰሩ ስራዎችን መልካም ጎኖችን የበለጠ ለማጠናከርና ለህብረተሰቡ የተሟላ አገልግሎት ለመስጠት፣ ከዛ በተቃራኒ ደግሞ ያሉ ተግዳሮቶችን በተገቢው ለይቶ መፍትሄዎችን ለማምጣት የሚያስችል የጋራ ግንዛቤ ለመፍጠርና በተለይም ደንበኞቻችን የሆኑትን አገልግሎታችን በተሳለጠ መልኩ እንዲያገኙ ለማስቻል ያለመ ፌስቲቫል ስለሆነ ለዚህ ፌስቲቫል መሳካት ያላችሁን እውቀት፣ ያላችሁን ተሞክሮ በተገቢው የምትለዋወጡበት እንደሚሆን እምነቴ የሰፋ ነው።
ከሩቅም ከቅርብም ተገኝታችሁ በአማራ ክልል ደረጃ ለሶስተኛ ጊዜ የላቦራቶሪ አገልግሎት ለማይበገር የጤና ስርዓት በሚል መሪ ቃል በተዘጋጀው የጤና ላቦራቶሪ አገልግሎት ክልላዊ ፌስቲቫል ለመሳተፍ በመቻላችሁ ከሁሉ በማስቀደም ታላቅ አክብሮቴ ይድረሳችሁ። እንደሚታወቀው የጤናው ስርዓት ወሳኝ ሚና ካላቸው ዘርፎች መካከል የጤና ላቦራቶሪ አገልግሎት Health Laboratory Service አንዱ ነው። ላቦራቶሪዎች ተላላፊ በሽታዎችን ለመመርመር፣ ለማከምና የዓለም አቀፍ የጤና ደንቦችን International Health Regulation 2005 ለመተግበር ሀገራት ማዳበር ካለባቸው ዋና ዋና አቅሞች ዋነኛው ነው። በሽታን ለመለየት፣ ለመዳሰስ ወይም ለመገምገም፣ ምላሽ ለመስጠት፣ ለማሳወቅ እና ለመከታተል ላቦራቶሪዎች ማዕከላዊ ናቸው። ወቅታዊና ትክክለኛ መረጃ ማቅረባቸው ለበሽታ ቁጥጥርና መከላከል ፕሮግራሞች እና ከጤና ጋር የተያያዙ የተባበሩት መንግስታት የዘላቂ ልማት ግቦችን ለማሳካት እጅግ አስፈላጊ ያደርጋቸዋል። በሀገራችን ኢትዮጵያ የዘመናዊ የጤና ላቦራቶሪ አገልግሎትን ከ100 ዓመት በላይ ደረጃ በደረጃ ለማስፋፋት የተደረገ ጥረት ቢኖርም ፈጣን እድገት ያሳየው ባለፉት 2 አስርተ ዓመታት መሆኑ ነው። ሆኖም ካለን የሕዝብ ብዛትና የበሽታዎችና የሁኔታዎች ጫና አንጻር ሲታይ የተሻለ ደረጃ ላይ ያሉ ከሚባሉት ሀገራት በብዙ ርቀት ላይ እንደሆንን የሚታወቅ ሁለንተናዊ የጤና ሽፋንን ለማረጋገጥ ደህንነቱ የተጠበቀ፣ አስተማማኝ፣ ጥራት ያለውና ወጪ ቆጣቢ የሆኑ የላቦራቶሪ አገልግሎቶችን በፍትሐዊነትና በቀጣይነት ተደራሽ ባለው ሁኔታ ማጠናከር ይጠይቃል። ከፍተኛ ገቢ ያላቸው ሀገራት መደበኛ የላቦራቶሪ ስርዓቶችንና አገልግሎቶችን በማደራጀት ለሕዝባቸው ጥራት ያለው አገልግሎት ከመስጠት ባለፈ ክትባቶችንና የጤና ግብዓቶችን ለማምረትና የሉዓላዊነታቸውን ማስጠበቂያ አንድ ዋና ስልት እስከ ማድረግ እየሰሩ ይገኛሉ። በዝቅተኛና መካከለኛ ገቢ ባላቸው ሀገሮች ግን በቅርቡ መነቃቃት የሚታይ ቢመስልም አሁንም በሚገርም ሁኔታ ላቦራቶሪዎች የተሰጣቸው ትኩረት እጅግ አናሳ ነው ማለት ይቻላል። አሁንም እንደኛ ባሉ ሀገሮች የጤና ላቦራቶሪ አገልግሎትን ጠፍረው የያዙ ተግዳሮቶች ተመሳሳይና የተለመዱ ናቸው። ለምሳሌ ደካማ የጥራት አያያዝ ስርዓት፣ በቂ ያልሆኑ የሰለጠኑ ባለሙያዎች፣ ደካማ የባዮ ደህንነትና የቆሻሻ አወጋገድ ስርዓት፣ ከቁጥጥር ጋር የተያያዙ ተግዳሮቶች፣ የግብዓት አቅርቦትና የአቅርቦት ክምችት ችግሮች፣ የመረጃና አካላዊ መሰረተ ልማት ዋና ዋናዎቹ ናቸው። በሀገራችንም በተለይም እንደ አማራ ክልል የጤና ስርዓቱ በበርካታ ስጋቶችና ክስተቶች ውስጥ ይገኛል።
የጤና ላቦራቶሪ አገልግሎቱን ለማጠናከር ተከታታይ የሆነ የላቦራቶሪ የሰው ኃይል ድጋፍ፣ የጤና ሴክተር አመራርና አጠቃላይ መዋቅር ጨምሮ እስከ መላው ማህበረሰብ የጤና አገልግሎት ንቃተ ጤናና እይታ አካልና የአሰራር መሰረተ ልማቶች ኢንቨስትመንት በማያወላዳ ሁኔታ መተግበር ይገባል። ይህ ሲሆን የአገልግሎት ተደራሽነትና ጥራት ስለሚሻሻል ሕይወቶችን እንታደጋለን፣ ሕይወቶች ይድናሉ። በየደረጃው የምርመራ ክፍተቱን በመዝጋት አጠቃላይ የሕክምና ወጪን ይቀንሳል፣ የአገር ኢኮኖሚን ይደግፋል፣ ለጤና ደህንነት መጠበቅ ትርጉም ያለው ድርሻ ያበረክታል። በመጨረሻም የላቦራቶሪ አገልግሎት ለማይበገር የጤና ስርዓት የሚለውን መሪ ቃል ወደ ተግባር በመቀየር ውጤት ማስመዝገብ ይገባናል እያልኩ በድጋሚ እንኳን ወደ ውቢቱ ባህር ዳር ከተማ በሰላም መጣችሁ ማለት እፈልጋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ጤናው ዘርፍ ለሚከተለው ቁልፍ ጉዳይ በሽታን በመከላከልና በመቆጣጠር ረገድ፣ የእናቶችና የሕፃናትን ጤና አገልግሎት በማሻሻል ረገድ፣ በክልሉም በሚሰሩ የጥናትና ምርምር ቤተ ሙከራዎች ያለው አስተዋጽኦ በቀላሉ የሚታይ ስላልሆነ ነው። በሽታን በመከላከልና በመቆጣጠር ሂደት ውስጥ የላቦራቶሪ ሳይንስ ሚና ተላላፊ የሆኑ ወይም ተላላፊ ያልሆኑ በሽታዎችን መንስኤ፣ ረቂቅ ተህዋሳያንን በሽታው ይሄ ነው ብሎ በምርመራ ማረጋገጥ የሚቻለው በላቦራቶሪና በላቦራቶሪ አገልግሎት ብቻ ነው። በሽታውን መለየት ብቻ ሳይሆን ለትክክለኛ ሕክምና ለዚህ በሽታ የሚሆነው መድኃኒት ይሄ ነው ወይም በሽታውን በዚህኛው ዲግሪ የሚያጠፋ መድኃኒት ካሉት መድኃኒቶች ውስጥ ይሄ ነው ብሎ በድፍረት መናገር የሚቻለው በዚሁ አገልግሎት ዘርፍ ነው ማለት ነው። የሕክምና ክትትሉ ውጤታማ ነው ወይስ አይደለም የሚለው፣ በሽታ አምጪ ተዋሲያኑ በዚህ ደረጃ ቀንሷል፣ ጠፍቷል፣ ታካሚው ድኗል፣ አገግሟል ብለን በድፍረት መናገር የምንችለው በዚሁ አገልግሎት ዘርፍ ነው። የላቦራቶሪ ሳይንስ በጥናትና በምርምር ደረጃም ቢሆን ያለው አበርክቶ ታላቅ ነው። በእኛ ክልልም እንኳ እንደ ሀገር በዓለም ደረጃም ቢሆን በጤናው ዘርፍ የሚደረጉ የቤተ ሙከራ ስራዎች ያለ ላቦራቶሪ እምብዛም የሚታሰቡ አይደሉም። በዚህ era ነባር የጠፉ በሽታዎች reemerge እያደረጉ ባሉበት ሰዓት፣ አዳዲስ በሽታዎቹ እየተከሰቱ ባሉበት ሰዓት፣ የተከሰቱት እነኚህ ናቸው፣ reemerge ያደረጉትም እነኚህ ናቸው ብሎ መናገር የሚቻለው በላቦራቶሪ በሚደረግ ጥናት ውጤት ነው። ለእነኚህ በሽታዎች መድኃኒትን ማዘጋጀት የሚቻለው በዚሁ ዘርፍ ነው። አዳዲስ በሽታዎች የሚሆን ለነባር በሽታዎች በመከላከሉ ረገድ ለ vaccine production የቤተ ሙከራ የምንሰራው በላቦራቶሪ ዘርፍ ነው። እምብዛም አልሄድንበትም እንጂ በአገር ደረጃ የምንሰጣቸው vaccine ኖች ውጤታማ ናቸው ወይም አይደሉም ብለን መናገር የምንችለው በዚሁ ዘርፍ ነው። ለአብነት በእኛ ሀገር በእኛ ክልል measles ን መውሰድ እንችላለን። የምንከትበው MCV measles containing virus ነው።
Live attenuated vaccine ብለን የምንጠራው ክትባቱ ከተጀመረ በእኛ እድሜ የሚቆጠር ነው። ቫይረሱ ደግሞ monovalent ወይም single strain ቫይረስ ነው። Vaccine ኑም monovalent preparation ነው። ሌላ ዝርያ የለውም። ብዙ error ኦች administrative report፣ cold chain system ምናምን ምናምን ብሎ ብዙ ነገሮችን ወስደንም vaccine dose 2 MCV 2 ብለን እየከተብን ያለንበት ሁኔታ ነው ያለው። በ campaign ም ቢሆን boost እያደረግነው ነው፣ ግን still measles epidemic ነው ለኛ። So የ measles immune system develop እየተደረገ ነው ወይስ አይደለም የሚለው ማረጋገጥ የሚቻለው በዚህ ዘርፍ ነው። ለእነኚህም በመድኃኒትም ይሁን በክትባት ፈዋሽ የሆኑ ነገሮችን ወይም መከላከል የሚያስችሉ ሁኔታዎችን መፍጠር የሚቻለው በላቦራቶሪ ዘርፍ ነው። ይሁንና በክልልም ይሁን በአገር አቀፍ ደረጃ ለዚህ የጀርባ አጥንት ለሆነው ፕሮግራም ተመጣጣኝ ትኩረት ተሰጥቶታል ማለት አይቻልም። ለአብነት የላቦራቶሪ service ኦች በተደራቢ ወይም እምብዛም የማያስፈልጉ ተብለው ትኩረት ተነፍጓቸው እናያለን። በቂ መደብ አይፈቀድላቸውም። Structure የላቸውም። የትኛውም የጤና አገልግሎት ዘርፍ ላይ include አልተደረጉም። በተቋምም ደረጃ ወረዳ ቀበሌ ድረስ ራሱን የቻለ ተቋም የሚያስፈልገው part ነው። ይህን ያህል ትኩረት አልተሰጠውም ማለት ነው። ከእናንተ ጥራትና ተደራሽነትን ጠቅሰዋል እና ተደራሽ ስንል እነኚህ test menu ዎቹ በተቻለ መጠን በየትኛውም ቀበሌ ላይ በየትኛውም ጤና ድርጅት ላይ ተመሳሳይ የሆኑ test menu ዎችን ፍትሐዊ በሆነ መልኩ እንድታቀርቡ ትኩረት እንድትሰጡ አደራ ማለት እፈልጋለሁ። በእኛ በኩል ደግሞ የምንችለውን ከሚመለከታቸው አካላት ጋር ሆነን የቀላሉ ልንፈታቸው የምንችላቸውን ጉዳዮች በትኩረት ይዘን የምንሰራ ይሆናል። መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
ጤና ላቦራቶሪዎች ለጤና አገልግሎት የጀርባ አጥንት ናቸው የምለውንና ሌሎችን ሀሳቦች ለእናንተ የማካፈል እድል ስላገኘው ነው በጣም ደስ ያለኝ። እኛ ማይክሮስኮፕን የምናቅ፣ stain ማድረግን የምናቅ፣ ኬሚካሎችን ቀላቅለን ችግር ሲኖር reagent መፍጠር የምንችል፣ የተለያዩ ግብአቶችን ቀላቅለን ሚዲያ ሰርተን ባክቴሪያ አሳድገን ባክቴሪያን የሚገል መድኃኒት ለይተን ለሐኪሞች ይሄ መድኃኒት ይገላል፣ ይሄ አይገልም ብለን መልስ የምንሰጥ፣ ለወገኖቻችን ቅርብ ቢሆን የሕክምናው ስራ ጥራት ያለው እንዲሆን የምናግዝ የጀርባ አጥንቶች ነን። ይሄ ማለት ምን ማለት ነው? የጀርባ አጥንትነታችን የሚረጋገጠው የምንሰጠው አገልግሎት ጥራት ያለው ሲሆን፣ እንደ መንግስት የምንሰጠው የላቦራቶሪ አገልግሎት ተደራሽ ሲሆን፣ ደባርቅም ላይ፣ እንጅባራም ላይ፣ ወልዲያም ላይ፣ ባህር ዳርም ላይ የትም የምንሰጠው አገልግሎት ለህዝቡ ቅርብ ሲሆን፣ ህዝቡ አገልግሎት ሲፈልግ ረጅም ርቀት ሳይሄድ አገልግሎት ማግኘት ሲችል ተደራሽ ሲሆን እንላለን እና ጥራት ያለው፣ ተደራሽነት ያለው ተገቢ አገልግሎት የምንሰጥ እኛ ስለሆንን የጀርባ አጥንት ነን። እኛ ደግሞ የምንፈልጋቸው ነገሮች አሉ። መሰረተ ልማት፣ መብራት ያስፈልገናል፣ ውሃ ያስፈልገናል፣ በቂ ለስራ የሚሆን ቦታ ያስፈልገናል። ሌሎችም መሰረተ ልማቶች ያስፈልጉናል። እሱ ብቻ አይደለም፣ ሙያችንን የሚያሳድግ የሙያ ማበልጸጊያ ድጋፍ፣ ስልጠና ያስፈልጋል። ይሄንን የምናገኝ ከሆነ፣ ለዚህ የምንተባበር ከሆነ ጥራት ያለውን አገልግሎት መስጠት እንችላለን። ጀርባ አጥንት ሆነን እንቀጥላለን። ሁለተኛው ነጥቤ ጠንካራ ትብብርና ትስስር ጥራት ላለው የጤና ላቦራቶሪ አገልግሎት። ሆስፒታል lab ውስጥ ያለን፣ ጤና ጣቢያ ውስጥ ባለ ላቦራቶሪ ውስጥ ያለን ቴክኒሻኖች በዩኒቨርሲቲ lab ውስጥ ካሉ ተመራማሪዎች፣ በምርምር ተቋም ውስጥ ካሉ ተመራማሪዎች ጋር ስንቀናጅ የጋራ እውቀታችን ለነገ ስራችን የሚሆን ግብዓት ይዞ ይመጣልና እዛ ላይ መረባረብ ያስፈልጋል የሚለውን እንድትይዙ ነው። በምርምር ተቋማትና በዩኒቨርሲቲዎች ውስጥ ከዚሁ ነጥብ ጋር በተገናኘ ሰፋፊ እድሎች አሉ። ወደ ሆስፒታል lab መጥተው፣ ወደ ጤና ጣቢያ ላቦራቶሪ መጥተው አገልግሎት ስንሰጥ ልንጠቀምባቸው የሚገቡ። ምሳሌ፣ እኔ በምመራው ላቦራቶሪ ውስጥ፣ ምርምር ተቋም ላቦራቶሪ ውስጥ የትራንስፖርት ሚዲያ የእኛው ምሁራን አዘጋጅተዋል፣ ከገበያ የምንገዛው ማለት ነው። ይሄ የትራንስፖርት ሚዲያ መጥቶ አገልግሎት እንዲሰጥ መስራት ያስፈልጋል። ትስስር ስንል ከፍ ያለ ትርጉም በስሩ የያዘ ነው። ማናቸው ተቋማት? የከፍተኛ ትምህርት ተቋማት፣ የምርምር ተቋማት፣ አገልግሎት የሚሰጡ ተቋማት፣ ኢንዱስትሪዎች፣ መንግስት፣ ህዝብ ሁሉ እዛ ውስጥ ይተሳሰሩልናል።
ስለ ጤና ሲወራ ያለ ላቦራቶሪ ከባድ ነው። 70% በላይ እንላለን። አንዳንዶቹም ቁጥሩን ከዛ በላይ ያደርጉታል። Medical decision ኦች በላቦራቶሪ ምርመራ የታገዙ ናቸው። በጣም አስፈላጊነቱን መንገር አያስፈልግም። ይህ ፌስቲቫል ደግሞ ላቦራቶሪን ማህበረሰቡ ብቻ አይደለም፣ ከበላያችን ያሉትም ኃላፊዎቻችን፣ all of you፣ ሁላችሁም እዚህ ያላችሁ እነሱም ጭምር ሁሉም እንዲገነዘበው የሚያደርግ ስለሆነ I think ክልሉንና የ APHI ኃላፊዎችን እና አቶ መልካሙን በላይ all your team ከልብ አመሰግናለሁኝ። Invest የማናረግ ከሆነ ጥራት ያለው የላቦራቶሪ አገልግሎት ለማህበረሰቡ ሰጥተን ባለችን ውስን resource ከተባበርን አሁን እየሰራን ካለነው የበለጠ፣ ብክነትን ካስወገድን አሁን እየሰራን ካለነው የበለጠ መስራት እንችላለን። ተባበሩ፣ ጠንክሩ። ስለጋበዛችሁኝ በድጋሚ አመሰግናለሁ። እግዜር ይስጥልኝ።